ሰላም ጤና ይስጥልን ውድ የ #መላ ተከታታዮች፣ እንዴት ናችሁ? ዛሬ በ #መላ ፕሮግራማችን ድብርትን በተመለከተ የምንነግራችሁ ነገር ይኖረናል። ተከታተሉን። ድብርት ሰውነታችንን፣ ስሜታችንንና ሀሳቦቻችንን የሚነካ በሽታ ሲሆን አመጋገቦትንና አስተኛኘቶትን፣ ስለ ራስዎ የሚሰማዎትን ስሜት፣ ስለ ነገሮች ያሉትን አመለካከት በሙሉ ይነካል። እንደ ሌሎች የሐዘን ወይንም መጥፎ ስሜት በቀላሉ ሊያስወግዱት የሚችሉት አይነት አይደለም። የዚህም በሽታ መነሻ ማወቅ አስቸጋሪ ነው። አንዳንዴ በዘር የሚተላለፍ ሲሆን፣ አንዳንድ ጊዜ ደግሞ በቤተሰባቸው ውስጥ ይህ በሽታ የሌለባቸው ሰዎች ሲጠቁ ይስተዋላል። በሕይወት ላይ የሚመጡ ለውጦች ለዚህ በሽታ መንስኤ እንደሆኑም ይታመናል። እነዚህም የጋብቻ ፍችን፣ የኑሮ ቦታ መለወጥን፣ ከስራ መባረርን፣ የቅርብ ወዳጅ ወይንም ዘመድ ሞት፣ ከባድ በሽታ የመሳሰሉትን ያካትታል። ሁልጊዜ ማዘንና የባዶነት ስሜት መሰማት፣ ለሚወዱት ስራ ፍላጎት ማጣት፣ የመረበሽ ስሜት፣ ብዙ ጊዜ ማልቀስ፣ የጥፋተኝነት ስሜት ማለትም ጥቅም የለሽ አይነት ስሜት ወይንም ተስፋ መቁረጥ ስሜት፣ ብዙ መተኛት ወይንም ከነጭራሹ አለመተኛት፣ ብዙ መመገብ አሊያም ከነጭራሹ የምግብ ፍላጎት አለመኖር፣ ሐሳብን ለመሰብሰብ ወይንም ውሳኔዎችን ለመወሰን መቸገር፣ አልኮል በብዛት መጠጣትና አደንዛዥ እጾችን መውሰድ፣ የመሞት ወይንም ራስን የማጥፋት ሐሳቦች የድብርት አይነተኛ ምልክቶች ናቸው። ከላይ የተጠቀሱት ስሜቶች ከ2 ሳምንት በላይ የተሰማዎት ከሆነ በፍጥነት ወደ አእምሮ ሐኪም መሄድ ይኖርቦታል። ድብርት በተለያዩ በሽታዎች አማካኝነት የሚመጣም ሲሆን በተለይ የስኳር በሽታ፣ የልብ በሽታ፣ የመርሳት በሽታ፣ ካንሰርና ስትሮክ ለዚህ ተጠቂ እንዲሆኑ ሊያደርጉት ይችላሉ። አንዳንድ መድኃኒቶች እንዲሁም የአልኮል ወይንም የአደንዛዥ እጽ ሱሶች ይህን በሽታ ሊያስከትሉ ይችላሉ። ታዲያ የድብርት ሕክምና እንዴት ይከናወናል? አእምሮአችን ውስጥ ያሉ ኬሚካሎች ካልተመጣጠኑ ድብርትን ሊያመጡ ይችላሉ። ድብርትን ለማከም ወይንም ለማሻል ለአንዳንድ ሰዎች መድኃኒት መውሰድ ፍቱን ሲሆን፣ ለሌሎች ደግሞ ከአእምሮ ሐኪም ጋር መማከር የተሻለ ይሆናል። ለእርስዎ መድኃኒት ወይንም የምክር አገልግሎት ካልሰራሎት ሐኪምዎን ማማከር የሚሰራ መፍትሄ እስኪያገኙ ይሞክሩ። የሚስማማዎትን ሕክምና ካገኙ በኋላ ግን በትጋት ይከታተሉት። በጥቂት ሳምንታት ውስጥ ለውጥ ማየት ይጀምራሉና። ሰላም።
ውድ የ #መላ ተከታታዮች፣ እኚህንና መሰል መላዎችን ሁሌም ወደ እናንተ ስለምናደርስ ቀድሞ እንዲደርሱት subscribe ማድረጎን አይርሱ። ሌሎች ማወቅ የሚፈልጉትን ደግሞ ከስር comment ላይ ይጻፉልን። እናመሰግናለን።